ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? ቃል ስፖርት ዩቲዩብ ቻናል ላይ ትገኛላችሁ። ልክ እንደ ሁልጊዜው ዛሬም የከበረ ሰላምታችንን አስቀድመን አድርሰን ለዚህ ሰዓት የተመራረጡ ስፖርታዊ መረጃዎችን ደግሞ በቅደም ተከተል የምናጋራችሁ ይሆናል። እስከ ፕሮግራማችን ፍጻሜ ስትቆዩ like፣ subscribe፣ share እያረጋችሁ ቆዩን። በዚህኛውም ጥንቅራችን በርከት ያሉ የአውሮፓ ክለቦችን የተመለከቱ መረጃዎችን ይዘናል። በተለይም የፈረንጆች 2024 መጠናቀቁን ተከትሎ ክለቦቻችሁ በአፈጻጸም ደረጃ እንዴት አገኛችሁ? ምን ይሻሻል? የጥር የዝውውር መስኮት ምን እየጠበቃችሁ ነው? የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁም። በሶስት ተከላካይ የሚጫወቱት ሩበን አሞሪም ወደ አራት ተከላካይ እንዲመለሱ ጫና እየተደረገባቸው ይገኛል። እሳቸው ግን ምላሽ አላቸው። ከዚህ ጋር በተያያዘ ማለት ነው ቀጣይ ከሊቨርፑል ጋር ጨዋታ አለ። በዚህ ጨዋታም ላይ ያነሱት መግለጫ አለ። ማንቸስተር ዩናይትድ ዝውውር ያደርጋል ከሚለው ጉዳይ ላይ ጋር በተያያዘ ደግሞ ቢቢሲ ስፖርት በማንቸስተር ዩናይትድ ዝውውር ጉዳይ ላይ ያነሳቸው በርከት ያሉ መረጃዎች አሉ። በስፋት ይዘነዋል መረጃዎቹን። የዩናይትድ ደጋፊዎች እስከ ፕሮግራማችን ፍጻሜ ቆዩ። ከአርሰናል ጋር በተያያዘ 2024ም ለአርሰናል የተለየ ነበረ። ከዚህ ጋር በተያያዘ ከተከላካይ እስከ አጥቂ አርሰናልን እንዳስሳለን፣ በመረጃችን ይዘነዋል። በተለይም በለንደን ክለቦች ላይ ያለ የበላይነት የተለየ ነበረ። ቶማስ ፍራንክ ስለ ተጋጣሚያቸው አርሰናል ያነሷቸው ተጨማሪ መረጃዎች አሉ። የአርሰናሉን ሰው ኒኮላስ ዦቬርን እናነሳለን። ከዛ በተጨማሪ ግን የፕሪሚየር ሊጉን ዋንጫ አርሰናል ያነሳል እያለ የሚገኘው ጋሪ ኔቪል ምክንያቶቹን ደርድሮ አስቀምጧል። በዋነኝነት ደግሞ ከዝውውር ጋር በተያያዘ አርሰናል ድንገተኛ ዝውውርን ያደርጋል አያደርግም፣ በጥር ምን አይነት ዝውውር ይኖረዋል የሚለውን ጉዳይ ደግሞ ቲም ኒውስ የአርሰናል የቅርብ የዜና ምንጭ ነው፣ ይህንን መረጃ ይዞት ወጥቷል። ከዛ በተጨማሪ በአርሰናል በኩል ተጨማሪ መረጃዎችን ይዘንላችኋል። ጋብርኤል ጀሱስ፣ ዊሊያም ሳሊባ፣ ዩሊያን ቲምበር፣ ጋብርኤል ማርቲኔሊ የወሩ ምርጣችሁ ማነው አርሰናላውያን? የአርሰናልን ኮከቦች የተመለከተ መረጃ ይዘንላችኋል። ሊቨርፑል ዘንድሮ 45 ግቦችን አስቆጥሯል በፕሪሚየር ሊጉ ብቻ። እነኚህ የተቆጠሩ የ45 ግቦች መገኛቸውን እንነግራችኋለን። በጣም የተለየ ቡድን ነው ዘንድሮ፣ በማይገመት ሁኔታ ነው ፊት መስመሩ እየተጫወተ የሚገኘው። ሳላህንም የተመለከተ መረጃ በዚህኛው ጥንቅራችን ይዘናል። 2024 እና ቼልሲን እናነሳለን። ኮል ፓልመርን የተመለከተ መረጃ ይዘናል። በፔፕ ጋርዲዮላም ቡድን ውስጥ እንግዲህ የውጤት ቀውስ አለ። ግን በዚህ የውጤት ቀውስ ውስጥም እያለፉ ቢሆን የወሩን ምርጥ እጩዎቻቸውን ይፋ አድርገዋል። ታደምጡታላችሁ። በፕሪሚየር ሊጉም ያልተጠበቁ ክለቦች ውሳኔዎችና በፕሪሚየር ሊጉም እጅግ በጣም ወሳኝ የተባለው ተጫዋችን ቅጣት የተመለከተ እንደዚሁም የሚሼል አንቶኒዮን በተመለከተ ከሆስፒታል ወጥቷል። መልካም የሚባለው ዜና ነው። ከዚህ ጋር በተያያዘም ተጨማሪ መረጃዎችን ይዘንላችኋል። በአውሮፓም ትልቆቹን ክለቦች የተመለከቱ መረጃዎች በዚህኛው ጥንቅራችን ተይዟል። ውድ ቤተሰቦቻችን like እያረጋችሁ እያበረታታችሁን እስከ ፕሮግራማችን ፍጻሜ ቆዩ። ሀሳብ አስተያየታችሁን ደግሞ በሀሳብ መስጫ ሳጥናችን ላይ እንዲሁ እንደ ሁልጊዜው ልታጋሩን ትችላላችሁም። ያስቀድመን 2024 ከተጠናቀቀ በኋላ በአውሮፓ አምስት ታላላቅ ሊጎች በ18 ጨዋታዎች ውስጥ በተለይም በነበሩ የ season ኑ የአጋማሽ ማለት ነው በየሊጎቻቸው ከፍተኛ ግብ በማስቆጠር ሮናልዶን የሚስተካከል የለም። ሮናልዶ ለሪያል ማድሪድ እየተጫወተ 2014-15 የውድድር ዓመት ላይ 28 ግብና 9 assist፣ በአጠቃላይም በ season ኑ አጋማሽ 37 የግብ አስተዋጽኦ በማድረግ አሁንም ያልተነካ ሪከርድ ሆኖ ቀጥሏል። በዚህም ዓመት ሊዮኔል አንድሬስ ሜሲ 35 የግብ አስተዋጽኦ በሁለት ዝቅ ብሎ ሁለተኛ። ሳላ አሁን ይሄንን ሪከርድ ከሮቤርት ሌዋንዶስኪ ጋር ተጋርቶታል። ሮቤርት ሌዋንዶስኪ በባየር ሙኒክ በ2021 ላይ 24 ግብና 6 assist ይዞ በ30 የግብ አስተዋጽኦ ነበረ የዓመቱን አጋማሽ ያጠናቀቀው። አሁን ሳላ ይሄንን ቁጥር በ17 ግብና በ13 assist ተስተካክሎታል። ግን 2024ም ሲጠናቀቅ የሮናልዶ ቁጥር አልተነካበትም። 39 ዓመቱ ላይ ይገኛል ክርስቲያኖ ሮናልዶ። 2024ን እሱ የጨረሰው በ50 ግቦች አስተዋጽኦም ነው። ዘንድሮ በርካታ ግቦችን በአውሮፓ በማስቆጠር ግን ቪክተር ጊዮሬስክን የሚስተካከል የለም። 2024ን ለቪክተር ጊዮሬስ ልዩ ያደርገዋል። 62 ግቦችን ያስቆጥሯል። ከሚከተሉት ራሱ ወደ 13 ግቦች ይርቃል። ኤርሊንግ ብሮት ሃላንድ ነው ወደ 49 ግቦችን በ2024 ያስቆጠረው። ከዛ ሃሪ ኬን 46 ሶስተኛው ነው። ሮናልዶን እናገኛለን። በ39 ዓመቱ 43 ግቦችን በማስቆጠር አራተኛ ደረጃ ላይ ተቀምጧል። ቻይናዊ ሁሊ 42 ግቦች ይዞ አምስተኛ፣ ሮቤርት ሌዋንዶስኪ 42 ይዞ ስድስተኛ ተቀምጧል። ጆናታን ዴቪድ እና እንደዚሁም ራፋኤልሰን የብራዚልና የቻይና ዜግነት አለው።
40 ግቦች አሉት። ኤልካህንቢ ወደ 40 ግቦች አሉት። እዛው ቻይና ሊግ ውስጥ የሚጫወት ተጫዋች ነው። ከዛ በተጨማሪ ኪሊያን ምባፔ 39 ይዘው እስከ 10 ያለውን ደረጃ ሰንጠረዥ ይዘው አጠናቀዋል። ቪክተር ዮኬሬስ ግን እጅግ በጣም ልዩ የውድድር ዓመት ነበር ማለት ይቻላል። ኤዲሰን ካቫኒ 37 ዓመቱ ላይ ይገኛል። በጣሊያን ከዛ በፈረንሳይ በዩናይትድም ተጫውቷል። በተለይም ከመሃል ሜዳ chip አድርጎ ያስቆጠራት ግብ ዩናይትዳውያን አይረሷትም። ኤዲሰን ካቫኒ 37 ዓመቱ ነው። ሆነ በቦካ ጁኒየርስ እየተጫወተ ይገኛል። በዚህ ዓመት መጨረሻ ጫማ ሊሰቅልበት የሚችልበት እድል እንዳለ ነው በርካታም የዜና ምንጮች እያረጋገጡ የሚገኙት። ከሪያል ማድሪድ ጋር በተያያዘ ፈረንሳዊ የሎስ ብላንኮች የፊት መስመር ተጫዋች ኪሊያን መባፔ በዚህ ዓመት ሁሉንም ዋንጫዎች ማሸነፍ ዓላማቸው መሆኑን ተናግሯል። ለሪያል ማድሪድ የምንጫወት ከሆነ ሁሉንም ነገር ማሸነፍ አለብኝ የሚለው ኪሊያን መባፔ በተጨማሪም ያለንን ሁሉ ለመስጠት ዝግጁ ነን፣ ደጋፊው ማስደሰት ያለብን ብለዋል። ኪሊያን መባፔ አክሎም በ2025 ሁሉንም ዋንጫዎች ማሸነፍ እንፈልጋለን ብለዋል። 2024ን መጠናቀቅ ተከትሎ ማለት ነው። ሪያል ማድሪድ ቤት ዛሬ ልዩ አጋጣሚ ብራዚላዊ የሪያል ማድሪድ የፊት መስመር ተጫዋች ቪኒሺየስ ጁኒየር የ2024 የዓመቱ ምርጥ ተጫዋች ሽልማትን አሸንፈዋል። ቪኒሺየስ ጁኒየር የስፔን ሚዲያዎች ያዘጋጁትን የ2024 የዓመቱ ምርጥ ተጫዋች ሽልማትን የተረከበው ቪኒሺየስ ጁኒየር ይህንን ሽልማት ለተከታታይ ሁለት የውድድር ዓመትም አሸንፈዋል። ሽልማቱ የላቲን አሜሪካ ሀገራት እንዲሁም ስፔንና ፖርቹጋል ሀገራት ተጫዋቾች የሚያካትት መሆኑ ተነግሯል። ስኬታማ የውድድር ዓመት ያሳለፈው ቪኒሺየስ ጁኒየር የፊፋ የዓመቱ ምርጥ ተጫዋች ሽልማትን እንዲሁም ደግሞ በባላንዶር ደረጃ ደግሞ ሁለተኛን ይዞ በዚህ የውድድር ዓመት ማጠናቀቁ አይዘነጋም። ሪያል ማድሪድ በ2024ም በላሊጋ ብቻ 20 clean sheet ኦችን ያስመዝግበዋል። ይህም በአውሮፓ አምስት ታላላቅ ሊጎች ካሉ ክለቦች ትልቁ ነው። እንዲሁም በላሊጋው በአንድ ዓመት የተመዘገበ ከፍተኛ clean sheet ሆኖ ተመዝግቧል። በ2024 ማንም ይሄን ሪከርድ አይጋራውም። የኦፕታ ቁጥራዊ መረጃ ላይ ነው ያገኘነው። ዴቪድ አላባም ከጉዳት በማገገም ከዋናው የሪያል ማድሪድ ቡድን ጋር በዛሬው ዕለት ልምምድ ሲሰራ ተመልክተነዋል። ከፈረንጆቹ አዲስ ዓመት በኋላ በሚኖሩ ጨዋታዎች በእርግጥ ሲጠበቅ ነበር ተጫዋች። አሁን ታዲያ ሙሉ ለሙሉ ከጉዳት አገግሞ ከዋናው ቡድን ጋር ልምምድ እየሰራ ነው። በባርሴሎና በኩል ውዝግብ ላይ ያለው የዳኒ ኦልሞን ቆይታ በተመለከተ ዛሬ በእርግጥ ሁዋን ላፖርታ ፈገግ ብለው ተመልክተናቸዋል። በአንድ ምስል ላይ ስፔናዊ መሃል ሜዳ ተጫዋች ዳኒ ኦልሞ በባርሴሎና ቤት መቆየት እንደሚፈልግ ወኪሉ በሰጠው አስተያየት አረጋግጧል። ወኪሉም አክሎ ዳኒ ኦልሞ በባርሴሎና ለመቆየት ከውሳኔ ደርሷል፣ ሌሎች አማራጮችን አንመለከትም፣ ባርሴሎና መቆየት እንፈልጋለን ብለዋል። ባርሴሎና ባለባቸውም የፋይናንስ ችግር ምክንያት ዳኒ ኦልሞ በቀሪ የውድድር ዘመን በላሊጋው ለማስመዝገብ መቸገራቸው ይታወቃል። በተደጋጋሚ በላሊጋው ጥያቄ ውድቅ የሆነበት ባርሴሎና ተጫዋቹን ለማስመዝገብ የቀሩትን ሰዓታት በሙሉ ይጠቀምባቸዋል ተብሏል። ዛሬም ታዲያ ሁዋን ላፖርታን ፈገግ ብሎ እንግዲህ አንድ መግቢያ ላይ ታይተዋል። በዚህ ምክንያት ምናልባትም ሊያሳኩት ይችላሉ ይሄን ነገር እየተባለ ይገኛል። አንሱ ፋቲ agent ሜንዴዝ ከ2 ዓመት በፊት አንሱ ፋቲ የዓለማችን ምርጡ ተጫዋች ነበር፣ በርካታ ፈላጊዎች ነበሩት። ነገር ግን መጥፎ አጋጣሚ ጉዳት መጣ። በዚህ ምክንያት የእግር ኳስ ሕይወቱ ተበላሸበት። አሁን ታዲያ እሱን በአዲስ መልክ እያስተዋወቅኩ ትገኛለሁኝ። አሁን ወደ ደረጃው እየተመለሰ ያለ ይመስለኛል። በጥሩ ሁኔታ በባርሴሎና ቤት ተፈላጊነቱ ጨምሯል። ደጋፊዎችም ልብ ውስጥ ዳግመኛ እየገባ ይገኛል። በቅርቡ ደግሞ ሙሉ ለሙሉ በ2025 በሚኖረው የውድድር ዓመት ላይ ራሱን በደንብ መልሶ እንመለከታለን ብለዋል። ከ2 ዓመት በፊት የምናውቀውን አንሱ ፋቲ ድጋሜ ለማየት ዝግጁ እንሁን ነው ያለው የአንሱ ፋቲ ወኪል። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ቻናላችን ላይ ትገኛላችሁ። የተመራረጡ ስፖርታዊ መረጃዎችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። Like፣ subscribe፣ share ማድረግ እንዳይረሳ። በፕሪሚየር ሊግ መረጃችን ቶትንሃምን እናስቀድም። ቶትንሃም በሊጉ 2024 51 ነጥቦችን ብቻ በመያዝ ነው ያጠናቀቀው። በ2008 42 ነጥቦችን ብቻ ካሳኩበት ዓመት ቀጥሎ ቶትንሃም በ2024 እጅግ በጣም ዝቅተኛ የሚባለውን ውጤት ይዞ አጠናቋል። ሁስኮርድ አሌክሳንደር አይሳክ የፕሪሚየር ሊጉ የወሩ ምርጥ ተጫዋች አድርገው መርጠውታል። ስምንት ግቦችን አስቆጥሯል። ይህ ተጫዋች እጅግ በጣም የተለየ ነበረ ወሩ ለሱ። 21 ሙከራ፣ ሁለት assist እንዲሁም 19 ቁልፍ ኳሶችና 8.69 ደግሞ በሁስኮርድ የተሰጠው ነው። የወሩ ምርጥ ብሎ መርጦታል። የፕሪሚየር ሊጉ የወሩ ምርጥ ተጫዋችና የፕሪሚየር ሊጉ የደጋፊዎች የወሩ ምርጥ ተጫዋች እጩ ውስጥ ይካተታል ተብሎ ይጠበቃል። ምናልባት የማሸነፍ ቅድመ ግምቱም አሁን ከሳላ ወደ አሌክሳንደር አይሳክ እያደላ መጥቷል። ምክንያቱም ስድስት ጨዋታ አድርጎ ስምንት ግቦችና ሁለት assist አለው። በግብ ደረጃ ከሳላ በአንድ በልጧል። 10 የግብ አስተዋጽኦ አለው። ምናልባት ሳላ 6 assist ስላደረገ የግብ አስተዋጽኦ ብዛቱ ወደ 13 ከፍ ይላል። በዚህ ደግሞ ከኢሳክ በ3 ይበልጣል። ለማንኛውም የእናንተ ምርጡ የወሩ ማን ነበረ? በተለይም የሊቨርፑልም የኒውካስል ዩናይትድም ደጋፊ ብቻ ሳይሆን ያው ከሁለቱ አያልፍም ተብሎ ስለሚጠበቅ ከሁለቱ ማን የሚያሸንፍ ይመስላችኋል? ግምታችሁን አጋሩን። በርካቶች ግን አሌክሳንደር አይሳክ አሊያም ሳላ የወሩ ምርጥ የመሆን አቅም ያላቸው እያሉ ነው። ኢሳክ ግን በጣም አስደናቂ የውድድር ዓመት እያሳለፈ ይገኛል። እንደ አጠቃላይም ኒውካስል ዩናይትዶች ደግሞ ግብ ጠባቂ ለማስፈረም ፍላጎት አላቸው። በተለይም የበርንሌውን የ2 ዓመቱን ግብ ጠባቂ ጄምስ ትራፎርድን የግላቸው ለማድረግ ጥረት ያደርጋሉ ተብሏል። ትራፎርድን ለማስፈረም በእርግጥ አርሰናልን ባለፈው ክረምት ጥረት ሲያደርግ ነበረ። ሌላኛው በኒውካስል ዩናይትድ እየተፈለገ የሚገኘው የኤሲ ሚላኑ ፊካዮ ቶሞሪ ነው። በጥር የዝውውር መስኮት ይህንንም ተጫዋች የግላቸው የማድረግ ፍላጎት አላቸው። በኒውካስል ዩናይትድ በኩል አሌክሳንደር አይሳክ በርካታ አጥቂዎች በመላው ዓለም አሉ፣ በጣም ምርጥ የሚባሉ። እናም እነሱን አጥቂዎች በየጊዜው እመለከታለሁኝ። በርካታ ተጫዋቾች ግብ የሚያስቆጥሩበትን ቴክኒክ ያለውኝ፣ ለዛም ነው ራሴን በየጊዜው እያሻሻልኩ የምገኘው ብሏል። በተለይም የጭንቅላት ኳስ ብዙ አስቆጣሪ አይደለውም፣ ነገር ግን ዘንድሮ ያንን እያደረግኩኝ ይገኛለሁ በጨዋታዎች ላይ። ይሄም እንግዲህ ተገማች እንዳልሆነ አድርጎኛል። በየጨዋታው አዳዲስ ነገሮችን መሞከር እፈልጋለሁኝ ብሏል። ከስካይ ስፖርት ጋር በነበረው ቆይታ ነው። ዩናይትድ ላይ በዚህ ሳምንት በጭንቅላቱ ነበረ ግብ ያስቆጠረው። ሚሼል አንቶኒዮ ከሆስፒታል መውጣቱን ሰማን። ምናልባትም ለእግር ኳስ አፍቃሪያንና ለዌስትሃም ዩናይትድ ደጋፊዎች ይሄ ጥሩ የሚባል ዜና ነው። የዌስትሃም ዩናይትዱ የፊት መስመር ተጫዋች ሚሼል አንቶኒዮ ከ3 ሳምንት በፊት ነበረ ከባድ የመኪና አደጋ አጋጥሞት ሆስፒታል መግባቱም የተረጋገጠው። በአደጋው ምክንያት የቀዶ ጥገና ለማድረግ የተገደደው ተጫዋቹ አሁን ላይ ከ3 ሳምንት በኋላ ከሆስፒታል መውጣቱ ተረጋግጧል። ጃማይካ የፊት መስመር ተጫዋች ሚሼል አንቶኒዮ በቀጣይ በመኖሪያ ቤት ሆኖ የማገገም ስራዎችን ይሰራል ተብሏል። ወደ እግር ኳስ ግን መቼ ይመለሳል በሚለው ጉዳይ ላይ የዌስትሃም ዩናይትዶች የሕክምና ቡድን አባላት በቀጣይ መረጃውን ይፋ ያደርጉታል ተብሎ ነው የሚጠበቀው። ወልቨርሃምፕተን ወንደረርስ ደግሞ ተጫዋች ማስፈረም ይፈልጋሉ። ይኸውም የሌንሱን የተከላካይ ስፍራ ተጫዋች ነው ማስፈረም የሚፈልጉት። ኬቨን ዳንሷን ነው የፈለጉት። በጥር የዝውውር መስኮት ተጫዋቹን ለማስፈረም የተቻላቸውን ሁሉ ጥረት ያደርጋሉ ብሏል። ስካይ ስፖርት ነው መረጃውን ይዞት የወጣው። ወሳኙ ተጫዋች ቅጣት ተጥሎበታል። በፈረንሳይ ቱጃር ክለብ ፓሪሰን ጀርሜን እስከ ፕሪሚየር ሊጉ ለዋንጫ ተፋላሚው ቡድን አርሰናል ድረስ ማቲያስ ኩና ፈላጊ ናቸው። ነገር ግን ማቲያስ ኩና በዚህ ወር መጀመሪያ ላይ በወልቭስ ጨዋታ ላይ ማለት ነው፣ እንግዲህ ወልቭስ ከኢፕስዊች በነበራቸው ጨዋታ ላይ ማለት ነው፣ ከተሸነፉ በኋላ ከክለቡ አሰልጣኝ staff አባላት ጋር ከፍተኛ የሆነ ጸብ ውስጥ ገብቶ ነበረ። እንግዲህ በእጁም ሰንዝሮ ሲማታ ተመልክተውት ነበረ በካሜራ ቁጥጥር ስር ከዋለ በኋላ። ይሄም የ2 ጨዋታ እገዳና 80 ሺህ ዩሮ ቅጣት ኤፍኤው ማቲያስ ኩና ላይ መጣሉን በዛሬው ዕለት አረጋግጧል። የሩኒን መሰናበት በሰበር ነግረናችሁ ነበረም። የተወሰኑ መረጃ እንጨምርላችሁ። ዌይን ሩኒ በእግር ኳስ በአሰልጣኝነት በሰለጠናቸው ክለቦች ሁሉንም ውሉን አቋርጦ ነው የተሸኘው። ለአብነት ያክል ከደርቢ ካውንቲ ጋር በስምምነት አቋረጡ። ዲሲ ዩናይትድ ክለቡን ያፈረሰው ኮንትራቱን፣ በርሚንግሃም ሲቲም ኮንትራቱን አፍርሶ ነው ያሰናበተው። ፕሌይማውዝ ጋር ደግሞ በስምምነት ነው ኮንትራቱ የተቋረጠው። ከአራቱም ክለቦቹ ጋር ሲለያይ እንግዲህ ሁለቱን በስምምነት ሁለቱን ደግሞ በስንብት ነው ያጠናቀቀው። የእንግሊዝ ወርቃማ ዘመን የተባሉ ተጫዋቾች በአሰልጣኝነት ሕይወታቸው የማሸነፍ ንጻሪያቸውን እንኳን ብናይ የሩኒ በጣም ዝቅ ያለ ነው። ጄራርድ ነው እስካሁን በእንግሊዝ ምድር ላይ ከነገሱ ተጫዋቾች በአሰልጣኝነትም የተሻለ ቁጥር ያለው፣ ወደ 54.9% ጨዋታ ያሸንፋል። ላምፓርድ 41.3%፣ ኔቭል ወደ 35.71%፣ ስኮል 30.77% አራተኛ ነው። ሩኒ ወደ 25.3 ጨዋታዎችን በማሸነፍ በመቶኛ ማለት ነው የአምስተኛ ደረጃ ላይ ተቀምጧልና አስከፊ የሚባል ይመስላል የዋይኔ ማርክ ሩኒ። በ2024 በአውሮፓ አምስት ታላላቅ ሊጎች ደግሞ ኳስን በማዳን በርካታ save ኦችን በማድረግ ማለት ነው ማርክ ፍሊከንን የሚስተካከለው የለም። የብሬንትፎርዱ ግብ ጠባቂ 156 ኳሶችን ያለቀላቸውን ኢላማቸውን የጠበቁ ኳሶችን በማዳን በአውሮፓ አምስት ታላላቅ ሊጎች ውስጥ ቀዳሚው ግብ ጠባቂ ነው። ከዛ በኋላ የሆፈንሄሙ ግብ ጠባቂ ኦሊቨር ቡዋንማኒ ወደ 132 ያለቀላቸውን ኳሶች በማዳን ሁለተኛ ግብ ጠባቂ ነው። አርጀንት ሙርሲ የኢፕስዊች ታውን እና ከዛም የበርንሌ ተጫዋች በሆነበት ሰዓት ላይ 131 ያለቀላቸውን ኳሶች አዳነ። አንድሬ ኦናና ዩናይትዱ ግብ ጠባቂ 127 ያለቀላቸው ኳሶችን አድኗል። አራተኛ ደረጃ ላይ ነው። እንደዚሁም ፋልከን የሊሱ ግብ ጠባቂ በፍራንስ ሊግ ማለት ነው 123 ያለቀላቸውን ኳሶች በማዳን አምስተኛ ደረጃ ላይ ተቀምጧል። ጆርዳን ፒክፎርድ ስድስት፣ ጆሲያ ሳአም የወልቨርሃምፕተኑ ግብ ጠባቂ ሰባት፣ ቤናድ ሌኖም የፉልሃሙ ግብ ጠባቂ በርነርድ ሌኖ የፉልሃሙ ግብ ጠባቂ በስምንተኛ ደረጃ፣ እንዲሁም የሮማው ግብ ጠባቂ ሚሊያ ሳልቨር ወደ ዘጠነኛ ደረጃ፣ የቶሪኖ ግብ ጠባቂ ቫንጅ ሞሎኮቪች ሳቪች ወደ 10ኛ ደረጃ ላይ ተቀምጧል። ማርክ ፍሊከንን ግን በርካታ ያለቀላቸው ኳሶችን በማዳን በአውሮፓ አምስቱ ታላላቅ ሊጎች ውስጥ በ2024 የሚስተካከለው የለም። በአሰልጣኝ ፔፕ ጋርዲዮላ የሚመሩት ማንቸስተር ሲቲዎች የወርሃ ታህሳስ የወሩ ምርጥ ተጫዋች እጩዎቻቸውን ይፋ አድርገዋል። ፈታኝ የውድድር ዓመትን እያሳለፈ ይገኛል ማንቸስተር ሲቲ። በወሩም በጣም ፈታኝ ነበረ ለሱ። ናታን አኬ፣ ስቴፋን ኦርቴጋ እና ሳቪኒሆ ሶስት ተጫዋቾች የማንቸስተር ሲቲ የወርሃ ታህሳስ የወሩ ምርጥ ተጫዋች እጩ ሆነው ቀርበዋል። የሲቲ ደጋፊዎች ምርጣችሁ ማን ነበር? አጋሩን። በ2024 በአውሮፓ አምስት ታላላቅ ሊጎች ውስጥ ብዙ የግብ ዕድሎችን በመፍጠር ደግሞ የቼልሲውን ተጫዋች የሚስተካከል የለም። ኮል ፓልመር በ2024 በአምስቱ ታላላቅ ሊጎች ውስጥ 79 የሚጠጉ የግብ ዕድሎችን ፈጥሯል። ቀዳሚው ተጫዋች ነው። ማርቲን ኦዴጋርድ የአርሰናሉ በ76 ይከተለዋል። አሌክስ ኢዮቢ ከፉልሃም በ67 ሶስተኛ ነው። ሊዊስ ዲያዝ ወደ 66 አለው አራተኛ። ከዛ ብሩኖ ፈርናንዴዝ፣ ጆአን ኢትዋ ከሬሚስ ይከተላል በስድስተኛ ደረጃ ላይ። ሰባተኛ ኬቨን ስቶጋር ቦሩሲያ ሞንቹ ግላድባህ ተጫዋች ነው። በእርግጥ በቦሩሲያ ሞንቹ ግላድባህ ውስጥ በጣም አስደናቂ ውድድር ዓመትን ሲያሳልፉ የኬቨን ስቶጋር ሚና ትልቅ ነበረ። ሰባተኛ ደረጃ ላይ ይገኛል። ፍሎሪያን ዊርትዝ ከባየር ሌቨርኩሰን ስምንተኛ፣ በርናርዶ ሲልቫ ከማንቸስተር ሲቲ ዘጠኝ፣ ኬቨን ደብሮይና በተመሳሳይ ከማንቸስተር ሲቲ 10ኛ ደረጃ ላይ መቀመጥ ችሏል። ኮል ፓልመርን ግን ትልልቅ እድሎችን በ2024 በመፍጠር የሚስተካከለው አንድም የአውሮፓ ተጫዋች የለም። በሊቨርፑል በኩል ደግሞ በዚህ ደረጃ ቁጥሮችን ከጠራን ሙሐመድ ሳላ በጣም የተለየው ተጫዋች ነው። በ2024 የውድድር ዘመን በፕሪሚየር ሊጉም ብዙ ጎልና assist ያስመዘገበ ተጫዋች ነው። ሙሐመድ ሳላ በአጠቃላይ 2024ን በ39 የግብ አስተዋጽኦ ሲጨርስ በተመሳሳይ ኮል ፓልመርም 39 ያለው እዚህ ላይ ከቼልሲ ማለት ነው። አሌክሳንደር አይሳክ 31 ሶስተኛ ነው። ኤርሊንግ ብሮት ሃላንድ 29 የግብ ሲደመር assist በድምሩ ማለት ነው ይዞ አራተኛ ደረጃ ላይ መቀመጥ ችሏል። ቡካዮ ሳካ አምስተኛ ነው በ28 የግብ አስተዋጽኦ። ኦሊ ዋትኪንስ በ27 ስድስተኛ፣ ካይ ሃቨርትዝ በ24 ሰባተኛ፣ ማቲያስ ኩንሃ በ22 ስምንተኛ፣ ኒኮላስ ጃክሰን በ22 ዘጠነኛ እንዲሁም ሰን ሁንግሚን በ21 10ኛ ደረጃ ላይ ተቀምጧል። ሳላና ኮል ፓልመር ጎል ሲደመር assist 39 በመያዝ 2024ን በአንደኝነት ጨርሷል። እስካሁን ድረስ በዚህ season የአርኔ ስሎቱን ቡድን ሊቨርፑልን ለየት የሚያደርገው ነገር ወደ 49 የሚጠጉ ግቦችን በተቃራኒ መረብ ላይ ያስቆጥሯል። ከዛ ቶትናም ነው በፕሪሚየር ሊጉም 41 ያስቆጠረው። ከዛ ቼልሲ ወደ 40 ወደ 38 የሚጠጉ ግቦችን በፕሪሚየር ሊጉ ብቻ አስቆጥሯል። 35 ግብ አለው አርሰናል አራተኛ ነው። ብሬንትፎርድ በጣም አስገራሚ ቡድን ነው። ወደ 32 ግቦችን በማስቆጠር አምስተኛ ደረጃ ላይ ተቀምጧል። ማንቸስተር ሲቲ እንኳን ኃያሉ ቡድን ወደ 32 ግቦች ነው ያሉት። በተጨማሪም ኒውካስል ዩናይትድ 32 አለው። ታዲያ ሊቨርፑል እነኚህን 45 ግቦች ሲያስቆጠር ተገማች አልነበረም። በተለይም ከአምናው አንጻር በስድስት ግብ ይበልጣል። በ9 ቁጥር ይጫወታል። በሐሰተኛ 9 ቁጥር ተጫውቷል። አንዳንድ ጊዜ ደግሞ ያለ 9 ቁጥርም ጭምር የሚጫወት ቡድን ነበረ። የአርኔ ስሎት ቡድን ተገማች ካልሆኑ ቡድኖች አንደኛው ነበረ። ሊቨርፑል ታዲያ እነኚህን 45 ግቦች ከየት አገኛቸው ካለን ከክፍት ጨዋታ 30ውን አስቆጠረ። በመልሶ ማጥቃት ዘጠኙን፣ አራቱን በፍጹም ቅጣት ምት፣ ሁለቱን ደግሞ ከቆሙ ኳሶች ነው ማግኘት እየቻለው። በዚህ መንገድ ነበር የሊቨርፑል 45 ግቦች ከመረብ የተዋሃዱት። በአሰልጣኝ ማይከል አርቴታ የሚሰለጥኑት አርሰናሎችም የወርሃ ታህሳስ የወሩ ምርጥ ተጫዋቾቻቸውን አራት ተጫዋቾች ይፋ አድርገዋል። በዚህ መሰረት ጋብርኤል ጀሱስ፣ ዊሊያም ሳሊባ፣ ዩሊያን ቲምበር እና ጋብርኤል ማርቲኔሊ የታህሳስ ወር የአርሰናል የወሩ ምርጥ ተጫዋች እጩ ሆነው ቀርበዋል። የአርሰናል ደጋፊዎች ከነኚህ አራት ተጫዋቾች ውስጥ ለእናንተ በታህሳስ ወር ምርጥ የነበረው ለቡድናችሁ ማን ነው?
በሀሳብ መስጫ ሳጥናችን ላይ ያጋሩን። ቡካዮ ሳካ መጎዳቱን ተከትሎ ግን አርሰናል ከዚህ በፊት ኢላማው ያልነበረን ተጫዋች አያስፈርምም ተብሏል። ብሬንትፎርድ ትልቅ ገንዘብ ስለሚጠይቅ ምቤሞ ክለቡን መልቀቁም አጠራጣሪ ነው ተብሏል። ወልቭስ ማቲያስ ኩኛን የሚለቅበት ምንም ምክንያት እንደሌለ ያረጋገጠው ቲም ኒውስ ራሽፈርድ ከአርሰናል ጋር የመገናኘት እድል የለውም ብሏል። ራሽፈርድ እንደውም የአርሰናል የመቀላቀል ምንም እድል ከሌላቸው ተጫዋቾች ውስጥ ሲል ነው የጠቆመው። ስለሆነም በሳካ ምክንያት ከእቅድ ውጭ የሆኑ ዝውውሮች አይፈጸሙም። ግን አርሰናሎች አስቀድመው ወደ ቡድናቸው እንዲመጡ የሚፈልጓቸው እንደነ ኒኮ ዊሊያምስ፣ ቹኩዌዜ ያሉ ተጫዋቾች more የተሻለ እድል አላቸው። በተለይም በዋጋ ደረጃ የአርሰናልን ብዙ ዋጋ የማያስከፍሉ ተጫዋቾችን ማምጣት እቅዳቸው ነው። ትሮሳርድ ለዚህ እንደ አንድ ምሳሌ ይወሰዳል ብሏል። በትንሽ ገንዘብ ነበረ ማይካይሎ ሙድሪክን አርሰናሎች ሲያጡ የግላቸው ያደረጉት። መረጃው የቲም ኒውስ ነው። ጋሪ ኔቪል አሁንም አቋም አልቀየረም። አርሰናል አንደኛ፣ ሊቨርፑል ሁለተኛ፣ ቼልሲ ሶስተኛ፣ ሲቲ አራተኛ ይሆናል ብሏል። አቋም ያልቀየረው በአንደኛ ስፍራ ላይ ነው። ጋሪ ኔቪል አርሰናል ለምን የፕሪሚየር ሊግን ዋንጫ ያሸንፋል ተብሎ ለተጠየቀው ጥያቄ አንዳንድ ጊዜ ከዓመታት በኋላ የመጀመሪያውን ዋንጫ ስታነሳ በጣም በሚጠቅሙ መንገድ አይሆንም። እናም የተለዩ ነገሮች ሊከሰቱ ይችላሉ። አርሰናል ጥሩ ያልሆነ የውድድር ዓመትን ካለፈው ዓመት አንጻር ካየን እያሳለፈ ነው። ያም ምናልባትም ቡድኑን ተገማች እንዳይሆን አድርጎታልና ከጫና ውጭ ሆኖ መጫወቱ አርሰናል ለዚህ ዋንጫ አሁንም እንድጠብቀው አድርጎኛል ብለዋል። የአርሰናልን እንቅስቃሴ ካየን ግን በተለይም ኬቫ ሶላሃኮል በጋዜጣዊ መግለጫ ላይ ዛሬ ሲያነሳው ነበረ። አርሰናል 2022 እና 23 እንዲሁም 23 እና 24 የውድድር ዓመትን በአንደኛ ደረጃ ሆኖ ነበር በዚህ ሰዓት ያጠናቀቀው። ነገር ግን በዓመቱ መጨረሻ ዋንጫ አላነሳም። ዘንድሮ ደግሞ መሪ አይደለም፣ ነገር ግን የተለየ ነገር እንደሚፈጥርም እርግጠኛ ነኝ ብሏል ካቫሃ ዛሬ በነበረው አንድ ቆይታ። ምናልባትም አርሰናል ከጫና ውጭ ሆኖ ጨዋታዎችን ማድረጉ እንደ ምክንያት እየጠቀሱት ይገኛሉ። ቶማስ ፍራንክ ስለ ኒኮላስ ጆቬር ሀሳቡን አጋርቷል። ኒኮላስ በጣም ጥሩ አሰልጣኝ ነው። ለ8 ዓመታት እዚህ ነበር እና አሁን ያለው ብቃት እያሳየም ይገኛል። እናም የሚጠቀመውንም system በጥሩ ሁኔታ እየሰራ ነው። የእያንዳንዱ የቆሙ ኳሶችን ታክቲክ ስትመለከቱ በጣም አስደናቂ አሰልጣኝ መሆኑን ትረዳላችሁ። ለአርሰናል ለቆሙ ኳሶች መገኘት ምክንያት እንደሆነም ግልጽ ነው ብለዋል። በእንግሊዝ ፕሪሚየር ሊግ የለንደን ክለብ ደርቢ ጨዋታ በተለይም አርሰናል 2004 ያለምንም ሽንፈት ጨረሰ ዓመቱን። 2005 የቼልሲ ታሪክ በኋላ አርሰናል የመጀመሪያው ክለብ ሆኗል ማለት ነው። የለንደን ክለብ ሆኖ በለንደን ደርቢ ጨዋታ ሳይሸነፍ የጨረሰ። 10 የለንደን ደርቢ ጨዋታዎችን በ2004 አደረገ። ስምንቱን አሸንፎ በሁለት ጨዋታ ብቻ አቻ ወጥቷል። ምንም ሽንፈት የለውም። 2004 ብዙ ግብ ያስቆጠሩ ተከላካዮችንም ካየን ጋብርኤል ማጋሌሽ በስድስት ግብ አንደኛ ሲሆን ከሱ እኩል ያለው ፋቢያን ሻር ነው። የኒውካስል ዩናይትድ ስድስት አለው። ትሬቮር ቻሎባ አራት፣ ኢታን ፒኖክ ወደ አራት አለው። በተመሳሳይ ዊሊያም ሳሊባ ሶስት አለው። የአርሰናሉ ጋብርኤል ማጋሌሽ ግን በስድስት ግቦች ከፋቢያን ሻር እኩል አመቱን በአንደኝነት ጨርሶታል። በ2004 ከአውሮፓ አምስት ታላላቅ ሊጎች በርካታ clean sheet በመያዝ ዴቪድ ራያም በ18፣ እንዲሁ አሌክስ ሮሜሮ የሪያል ሶሴዳዱ ግብ ጠባቂ በተመሳሳይ በ18 ዓመታቸውን ጨርሷል። ያን ሶመር ከኢንተር ሚላን ወደ 16 በመያዝ ሶስተኛ ደረጃን ይዞ አጠናቋል። ዴቪድ ሪያ ግን ከአሌክስ ሮሜሮ ጋር በመጋራት የአውሮፓ አምስት ታላላቅ ሊጎች በርካታም clean sheet ኦችን ይዞ ወጣ ቀዳሚ ተጫዋች መሆን ችሏል። ማንቸስተር ዩናይትድ በጥር የዝውውር መስኮት በ Financial Fair Play ምክንያት የገንዘብ ይሄ ወጪና ገቢውን ገንዘብ balance ከማድረግ ጋር በተያያዘ የተጫዋቾችን ግዢ ከመፈጸሙ በፊት የመሸጥ ግዴታ ውስጥ ገብቷል ይላል የቢቢሲ ስፖርት ዘገባ። ስለሆነም በማንቸስተር ዩናይትድ በጥር የተወሰኑ የተጫዋቾችን ሽያጭ እንሰማለን ብለዋል። ጄሚ ካራገር ከጆሽዋ ዜርኪዚ ጋር በተገናኘ ሀሳቡን አጋርቷል። በተለይም ሩበን አሞሪም እሱን ቀይረው ማስወጣታቸው ልክ ነበሩ ብሏል። ከታክቲክ አንጻር ሜዳ ውስጥ አይሮጥም፣ ብዙ እንቅስቃሴዎችን አያደርግም። እንደዚህ አይነትን ተጫዋች ነው ለታክቲክ ስትል የምትቀይረውና ጆሽዋ ዜርኪዚ መቀየሩ ልክ ነበረ ብሏል። የቀድሞ የፕሪሚየር ሊግ ተጫዋች ጄሚ ካራገር። ባለፉት ሰዓታት ማንቸስተር ዩናይትድ የባርሴሎና የመሃል ተከላካይ አንድሬስ ክሪስቴንሰንን ሁኔታ መከታተሉን ደግሞ የስፔኑ ተነባቢ ጋዜጣ ሞንዶ ዲፖርቲቮ ነው በፊት ገጹ ላይ ይዞት የወጣው። ማንቸስተር ዩናይትድ ምን ያህል ርቀት ይሄዳል በጥር እዚህ ተከላካይ የሚለው የሚጠበቅ ነው የሚሆነው። ሩበን አሞሪም ግን የራሳቸውን ፍልስፍና ለመተግበር የራሳቸውን ዝውውር የሚቀር አይመስልም።
አማድ ዲያሎ በማህበራዊ ትስስር ገጹ ላይ እጅግ ከባድ ዓመትን እያሳለፍን ነው። ለተፈጠሩት ነገሮች ሁሉ ይቅርታ ማለት ብቻ በቂ አይደለም። ነገር ግን በዚህ ሁሉ ሂደት ደጋፊዎች ከኛ ጋር ናቸው፣ ሊመሰገኑና ሊካስ ይገባል የዩናይትድ ደጋፊ ሲል ተደምጧል። በቀጣይ ሊቨርፑል ጋር ላለብን ጨዋታ መዘጋጀት ይኖርብናል። ፍልሚያውን ለማሸነፍ መሞከር ይገባናል። ጨዋታውን ማሸነፍ እንፈልጋለን ብለዋል ሩበን አሞሪም። በሶስት ተከላካይ መጫወት ከሞላ ጎደል በአራት ተከላካይ ከመጫወት ጋር ተመሳሳይ ነው። አማድ በቀኝ መስመር wing back በተጠቀምነው ጊዜ የተለየ ነገር ነበረ። በ4-4-2 ፕረስ እናደርግ ነበር ብለዋል። እናም የሶስት ተከላካይ ችግር አይደለም። በእርግጥ ልጆቹን ለየቦታው እኔ መርጬ አላስፈረምኳቸውም። ይህንን አስቀድሜ ማውቀዋለሁ። ነገር ግን ልጫወት የምፈልግበት ሀሳብ አልቀየርም እኔ ስላልገዛው ልጆቹን ብሏል። የምጫወትበትን ስልት ሙሉ ለሙሉ ብቀይረው ለማሸነፍ ቅርብ እንደምንሆን እርግጠኛ አይደለሁም። ታክቲኬን ቀይሬ ብንሸነፍ በታክቲክ ውስጥ ሆኜ ከሚገጥሙኝ ሽንፈት እጅግ የባሰው ነው ብሏል። ሁላችሁም የምለውን ነገር እንግዲህ እንድትረዱ ፈልጋለሁ። እኔም እረዳችኋለሁ። ታክቲኩን መቀየር ውጤት ለማግኘት ቅርብ እንደሆነ ግን እርግጠኛ አይደለሁም። ታክቲክ ስለቀየርኩኝ ዩናይትድ ይቀየራል ማለት አይደለም። የሚያስፈልጉ ሌሎች መሰረታዊ ለውጦች አሉ። በተለይም ተጫዋች ግዢ ላይ እኔ የመረጥኳቸው ስላልሆኑ ብለዋል። የማንቸስተር ዩናይትድ ጉዞ እንደዚህ እንደዚህ እያለ የ2024 ዓመት ተጠናቀቀ። 2025 እና የእንግሊዝ ፕሪሚየር ሊግ ግማሹ season ዩናይትድ እንዴት አጠናቆት የአውሮፓን ትኬት ይቆርጣል? ቀጣዩ ፈተና ነው። ሩበን አሞሪም ይሄንንስ ቡድን ይዘው ወዴት ይወስዱታል የሚለው ነገር በተቀሩት እንግዲህ የ19 ጨዋታዎች በፕሪሚየር ሊጉ ይወሰናል። በኤፍኤ ካፑም በካራባው ካፑም ፈተና የሆኑ ጨዋታዎች ናቸው ማንቸስተር ዩናይትድን በዚህ ዓመት ሲደርሱት የነበረው። ከዛ ውጪ በኤሮፕ ሊጉም እንደምንም ብሎ ወደ ስምንት ውስጥ ተጠግቷል። ማንቸስተር ዩናይትድ የጥር የዝውውር መስኮት ምናልባት ሊድንበት ይችላል እያሉ ነው በርካቶች። እንዴት በቀጣይ ቀናት የምንመለከት ይሆናል። ቃል ስፖርት የምሽት የስፖርት የመረጃ ክፍለ ጊዜያችን እዚህ ጋር እንቋጨው። በማለዳዊ ስፖርት የመረጃ ክፍለ ጊዜ መገናኘት ካሻችሁ subscribe አድርጋችሁ የደወል ምልክቷን ተጫኑ። ሀሳብ አስተያየትን ማጋራት ይቻላል። ከወደዳችሁን like አድርጉን። ለነበረን ጊዜ ግን ከልብ ነው የምናመሰግነው። በቀጣይ እስክንገናኝ ሰናይ ጊዜ።